ቤቴ ሶብር።
ሰዓት ላይ ሰውዬ ስልክ ምናምን አምጣ ብሎኝ ትንሿ ስልኬን ከሻፍ ነበረች እና ከሻፉን የሰጠሁበትን ሰዓት አልረሳውም። ሽቦ ነው አምጣ ያለኝ እሱ፣ እኔ ደግሞ ከሆነ ቦታ ላይ አንስቼ ትንሿን ስልክ ሰጠሁት።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የተወደዳችሁ ቻናላችን ቤተሰቦች፣ አድማጭ ተከታታዮቻችን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። እንግዲህ ዛሬ አንድ እንግዳ ይዤ መጥቻለሁኝ። በጣም ከስንት ዓመታት በኋላ ነው ያው የተገናኘ ነው። እጅግ በጣም የጠበቀ ቁርኝትና ጓደኝነት ነው የነበረን። ከዚያም በኋላ ለ6 ለ8 ዓመት ያክል ከስደት ዓለም ተለያየን። ከዛ በኋላ ደግሞ ከ8 ዓመት በኋላ መጥቶ ደግሞ አሁን ላይ ተገናኝተናል። እስኪ ያለውን ነገር ራሱን ከማስተዋወቅ ይጀምርና ያለውን ነገር በደንብ አድርገን የምንጨዋወትና የምንወያይ ይሆናል። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሜ YouTube channel ተከታታዮች እንዴት ናችሁ? እኛ አለን አልሐምዱሊላህ፣ ሁሉ ሰላም ነው። ስሜ ሱሌይማን መሐመድ እባላለሁ። ያው የምንገኘው በአንበሳ ሰማይ ስር ነው። እና እንዴት ናችሁ? ሁሉ ሰላም ነው? ከኛ ጋር አለን አልሐምዱሊላህ።
መርሃባ። እንግዲህ ያው ሱሌይማን መሐመድ ነው። ያው እንግዲህ አንዳንድ ጥያቄዎችን እጠይቀዋለሁ። ያው እንግዲህ ምናልባት እንግዳ ወይም ደግሞ መቀበያ ጥያቄ መጠየቅ ነው እንዴ ምናምን ብላችሁ እንዳታፋጡኝ እናንተንም እሰጋለሁኝ። እንግዲህ ያው ከስደት ከተለያየን ጀምሮ 8 ዓመታት ያክል ተቆጥረዋልኝ እና ያለው ነገር ቢያንስ በስደት ዓለም ምንድን ነው፣ ከሀገርህና ከስደት ማንኛው ይሻላል? ከስደትስ ምን ጥቅም አገኘህ? ሂደህ ምን ያገኘኸው ነገር አለ? በተፈጥሮ፣ በዲናዊ እውቀት፣ በሳይንስ እውቀት፣ በተለያዩ በተሞክሮዎች ያገኘኸውን ለውጥ ትነግረናለህ። ካላገኘህም ደግሞ ያው ያላገኘኸውን ነገር ትነግረናለህ። እስኪ ካንተ ብዙ ሰዎች መማርና መከታተል ስለሚችሉ ስደት መቼም ብዙ ነገር ያስተምራል። ዛሬ እንግዲህ ለዚያም ብዬ ነው ወደ እናንተ ጎራ ያረኩት ወንድሜ ሱለይማን። እስኪ ከስደት ዓለም ያገኘኸው ነገር እና በስደት ዓለም ስንት ዓመት እንደሰራ ተጨባጩን፣ ከስደት ምን እንዳተረፍክ ትነግረናለህ። ወደ አንተ።
እሺ፣ ያው ስደት በብዛት አስፈላጊ አይደለም። ያው አላህ ከሻም ደግሞ ከፈቀደም ስደት ያው በህጋዊ መሄድ አሪፍ ነው። የተወሰነ አሁን ላይ ያለው ሁኔታ፣ እዛ ላይ ያለው ነገር ጥሩ ስራ አይደለም። ያው በፓስፖርት ብትሄዱ እላለሁኝ በባህር ከምትሄዱ። በፊት የነበረው ሁኔታና አሁን የነበረው ሁኔታ በጣም የተለያየ ነው። በፊት ላይ በባህር ተሄዶ እዛ ስራ ይገኛል፣ እንደፈለክ ምናምን ትንቀሳቀሳለህ። አሁን ላይ ደግሞ ያው ሁሉም ነገር እየጠባበቀ ስለሆነ በህጋዊ ብትሄዱ ብዬ እመርጣለሁ። እንደኔ ስደት ያው ያስጠላል። ቢሆንም ግን ያው እዚህም ያለው ሁኔታ አስቸጋሪ ስለሆነ በህጋዊ ብትሄዱ ነው የሚመረጠው።
እንግዲህ ወንድም ሱለይማን ያው ስደት አይመከርም፣ ከሆነ ደግሞ አማራጭ ከሌለ በሰማይ በአየር በጠያራ ቢኬድ ነው የሚሻለው ነው እያለን ያለው። እንግዲህ ብዙ ወንድምና እህቶች በባህር ሰንጥቀው ሳውዲ አረቢያ እየገቡ ይገኛሉ። እንግዲህ ይህም ከብዙ በትንሹ ያው አስቸጋሪ ነው የሚሆነው ሁሉም ነገር። ያው በባህር ሲኬድ ብዙ መከራና ስቃይ ያለው፣ ያን ነገር ተቋቁሞ ነው እዛ አሰበው አላማ ላይ ጎል የሚመታው ማለት ነው። ስለዚህ በጥቅሉ ስደት አስፈላጊ አይደለም እያለን ነው። እስኪ እንደው በስደት ዓለም ስትኖር ከመጀመሪያ ከኢትዮጵያ ስትወጣ ጀምሮ ያለውን ነገር እስኪ እንደው አስረዳን። ምን አይነት ገጠመኝ፣ አሳዛኝ ነገር፣ አስደሳች ነገር፣ እንደው በመጣሁ ወይም ደግሞ ባልመጣህ ያልክበት ጊዜ እንዳለ እስኪ አስረዳን እስኪ።
እንደ አጠቃላይ ያው ስደት መሄድ ብዙ ነገር ያስተምራል። ብሩም ባይገኝም life እንዴት መኖር እንዳለብህ፣ በምን መሄድ እንዳለብህ፣ እንዴት አድርገህ የመኖር ዘዴ መማር እንዳለብህ በስደት ዓለም ውስጥ ትማራለህ። እንደ አጠቃላይ ያው ማስተርስ ጭነህ ነው የምመጣው በለው እና እሱ ነው አሪፍ፣ የተወሰነ ትማርበታለህ። አላህ ደግሞ ርዝቅም ሆኖ ካለ ደግሞ የተወሰነ ትሰራለህ፣ ካላለም ደግሞ ቀጥቅጦ ይሰራል። ብዙ እንትኖች challenge ኦች ስለምታሳልፍ እዚህ በአጭሩ ለ challenge ኦች አትበገርም እና ስደት ብዙ ትምህርት አለው። ላለለትም ድኑን ይማራል። ብዙ ብዙ ወንድሞች ብዙ እህቶች ሄደው ተለውጠዋል።
እንግዲህ አላህ ላለለትም ደግሞ ያው በጥቅሉ ያው ስደት የተወሰነ አሁን ላይ ያስጠላል። በተለይ አሁን ከሳውዲ አረቢያ 2 ወር ምናምን አይሞላኝም ከመጣሁኝ፣ ግን ዝም ብሎ ነው ሁሉም ነገር። ያው ግን እንደ ሀገር ያው በሀገር ላይ ነው የሚሻለው።
እስኪ አሁን ሌሎቹን ዘርዘር አድርገህ አብራርተህልናል። በተለይ ስደት ለመሄድ ያሰቡ እህት ወንድሞች ከወዲሁ እንዲያስቡበትና እንዲያጤኑበት ምክር ለግሰህልናል። ከልብ እናመሰግናለን። በባህር ስትሄድ የነበረው ጉዞ በእርግጥ እኔም ያለው የነበረውን ሁኔታ ስለማውቅ እንደው በባህር ስትሄድ የነበረው ሁኔታ እንደው ደረስን አልደረስን የሚለው ስግጥ ብሎ አልመጣብህም?
በባህር ስትሄድ
ዶኒክ ላይ ያለው ነገር።
በባህር ስትሄድ እዛ ላይ ያለው ሁኔታ ያው መቼም በባህር የሄዱትም የሚያውቁት ነው። ያልሄዱትም ደግሞ በአንዳንድ ቀረጻ ላይ ያዩታል። ያው ከባድ ነው ብቻ ግን ያው አለ አይደለ እንደ ሰው እንደ ሰው የምትፈተንበት አጋጣሚ ይኖራል። ያንን ደግሞ challenge ታሳልፋለህ። ያው እንደዚህ ነው እንደዚህ ነው ቢባል ያው ወረቀቱ ላይ በቃ ይችላል ደቂቃውን። በጥቅሉ እዛ ያሉት ያውቁታል ሁሉንም ነገር የሄዱት ሴትም ወንድም ስለሚሄድ ምንም ማብራራት አያስፈልገውም። እንደ አጠቃላይ ያው ጠንክሩ። አንዳንድ ነገሮችን ያው በ social media ው በምኑ በምኑ እንደዚህ መዝለል ምናምን አሁን አረብ ሀገር ላይ ብዙ እህቶች ሲኖሩ እንደዚህ ነው በቃ ቲክቶክ ላይ live ይገባሉ ምናምን እንደዚህ ይላሉ። Online market እንደዚህ ልብስ ይመርጣሉ። ከዛ በኋላ የተወሰነ አመት ይኖራሉ። ከመጡ በኋላ ደግሞ ያው ልብስ ይረተባል። እዚህ ምንም ነገር አይኖርም። እንደገና ልብሱ ወደ እቃ መለወጫ ይሄዳል። እንደዚህ ብሎ ተሽቆልቁሎ even ራሱ ለመመለሻ ሁላ የሚቸግርበት ሰዓት አለ። እና እዛ ሀገር ስትኖሩ ያው ማወቅ አለባችሁ እንዳጠቃላይ ያለውን ነገር ሁኔታ saving መማር አለባችሁ፣ እንዴት መኖር እንዳለባችሁ እንጂ እዛ ቢሰራ ከተሰራም ብሩ ይበተናል። እዚህ ጋር ስትልኩት ያው በሸክማችሁ ይዛችሁ ገብታችሁ በፌስታል ነው አንጠልጥላችሁ ቀሙት። እና ኑሮ ውድነቱም እዚህ ስላለ ያው የተወሰነ ማወቅ ያስፈልገዋል። እዛ ላይ ስትኖሩ አየሩ እንዳለ ትንሽ ሰራ ሰራ ተደርጎ የተወሰነ ልዩነቶች ቢኖሩም እዛና እዚህ ግን ኑሮ ውድነት እዚህ ያው የተወሰነ አለ። እና ነገሮችን ተቋቁማችሁ ብር save አድርጉ። ያው ዋጋ አለው ለማለት ያክል ነው።
እስኪ እንደው አሁን ያው ካንተ ምን ይማሩ አሁን እስኪ ስደት ላሉ እህት ወንድሞች ካንተ አሁን ኢትዮጵያ መጥተሃል ምን ይማሩ እስኪ ካንተ ምንድነው የምትመክራቸው ነገር እስኪ?
ከእኔ እንግዲህ ምን ይሄን ይማራሉ ብዬ አልጠብቅም። እንግዲህ ሰው በሰው መማሩ ይሄን ያክል አጥጋቢ አይሆንም። ራሱ ተፈትኖ ሲማር ነው አሪፉ። ግን እንደኔ እንደኔ ያው በእኔ የምትማሩት ነገር ምንም ነገር እንግዲህ ይሄ ነው ብዬ አላስብም።
ጠበቅ አድርጋችሁ ይዛችሁ።
አዎ ያ ነው ተማሩ። ጠበቅ አድርጋችሁ ይዛችሁ ነገሮችን እንዳንዳ ብላችሁ ያው ስደት 20 ዓመትም 30 ዓመትም ቢሰራ ያው ነው ዞሮ። እዚህ ሲመጣ ያው እንደ አዲስ ህይወትን መልመድ ነው ሀብልሽ።
አይ እቺን እያየህ ከጠፋች ስለማይሰማ
እንደዛ እንደዛ ነገር ስለሆነ ሰራ ሰራ አድርጎ ወደ ሀገር ይሻላል። እንግዲህ ሀገራችንም ደግሞ ያ እንደሚወራው አይደለም። አሁን አምባሰል ላይ አሪፍ ነው፣ እየተንቀሳቀስን ነው። እኔ በፊት እዛ ስሰማ በጣም ከባድ ነገር ነበረ ሲባል የነበረው። አሁን ግን እንደፈለግን ፈታ እያልን ነው። ያው ግን ከመግሪብ ከኢሻ በኋላ እንቅስቃሴ የለም እንጂ አዎ ያለ ሁኔታ ሰውም ይገበያያል፣ ሁሉም ነገር እየሰራ ነው ባለበት ሁኔታ ነው እና እንደሚወራው አይደለም።
ያው ወቅታዊ ሁኔታ።
አታስቡ። ጦርነት ፈርታችሁ ደግሞ አረብ ሀገር እንዳጠረጥሱ እንላለን። ወደ ሀገር ግቡ፣ ችግር
እስኪ በዛው ሱሌማን በዛው አሁን ለሴት እህቶቻችን በተለይ በባህር ለሚሄዱ ሴት እህቶቻችን ምን ትመክራቸዋለህ? ወንድ እንኳን መቼም
በአጠቃላይ በባህርም በባህር መሄድ አሁን ላይ እኔ እንጃ ከባድ ነው የሚመስለኝ።
ለወንድም ለሴትም።
አዎ ለወንድም ለሴትም ከባድ ነው። ድንበር ላይ ጠብቀዋል። በዛ ላይ ደግሞ የተወሰነ እዛ ሄደህ ደግሞ ብዙ ነገር invest አድርገህ ያንን ሁላ የሰራህ
400 300 ሺህ ብር አውጥተህ ልትያዝ ትችላለህ።
አዎ ከባድ ነው እና 400 300 ሺህ ብር ደግሞ እዚህ ዋጋ አለው የተወሰነ ኑሮ ውድነትም ቢኖርም ለሰራ ሰው በዛ በት በት ብሎ የሆነ ነገር ማትረፍ ይችላል። ስለዚህ ያው በባህር እንትን አይደለም።
ተገቢ አይደለም።
አይመከርም።
በባህር አዎ፣ በአሁኑ ሰዓት ትንሽ ከበድ ይላል። እንግዳ በፊትም ያው ነው፣ ያው የኑሮ ውድነት በፊት ትንሽ ረከስ ስለሚል ነው እንጂ እኛ በሄድንበትም ሰዓት ቢሆን ያው ነው ታስታውስ ከሆነ ማለት ነው። እና ስለዚህ ስደትን እንደ አማራጭ አታርጉት። በጣም አሁን ብዙ ሰው እንደዚህ ካልሆነ እሰደዳለሁ፣ ብዙ አመት ኑሮ መጥቶ ደግሞ መልሰን እንሄዳለን ምናምን የሚባል ነገር አለ። ያው ቢካሄድም ዙሪያ ያው ነው።
ያው ነው እሱ ይጨምራል።
አዎ ብዙ ሰው አሁን ቤት ነው የሚሰራው። ቤቱን እንግዲህ ቤቱን ያበጃጃል፣ ምን ይላል ምን ይላል ምን ይላል፣ መጨረሻ ላይ ኮርኒስ ኮርኒሱን እያየ ይኖራል። ስለዚህ ይህን ያክል ተገቢ አይደለም። ብዙም አላህ ያለው ነው የሚሆነው። ብዙ ሰዓታችሁን በስደት አትፍጁ እንላለን። ለመምጣት ያሰባችሁም ካላችሁ ሀገሩ ሰላም ነው ቶሎ። የኑሮ ውድነትም ደግሞ ይህን ያክል አያሳስብም። አላህ አዎ አላህ ነው የሚረዝቀን እንጂ ይህን ያክል ምን ልበላ ነው ምን ልሰራ ነው ምናምን አይታሰብም።
ይሰራል።
እኛም በፈሎ ነው የመጣነው።
እንግዲህ ያው ሱሌይማን በስከ መጨረሻ ከ8 ዓመት ቆይታ በኋላ ያለህን አንድ ገጠመኝ ትነግረንና በዚህው የምናጠቃልል ነው የሚሆነው ኢንሻአላህ። የገጠመህ ገጠመኝ ካለ አስቂኝ፣ ሰዎችን የሚያዝናና፣ በተለይ የመዳም ቅመሞችን ዘና የሚያደርግ አይጠፋም መቼም።
ገጠመኝ እኔ ገጠመኝ እንግዲህ እንዳለት አሁን ላይ የረሳሁት ይመስለኛል። ግን የሆነ ሰዓት ላይ ሰውዬ ስልክ ምናምን አምጣ ብሎኝ ትንሿ ስልኬን ከሻፍ ነበረችና ከሻፉን የሰጠሁበትን ሰዓት አልረሳውም። ሽቦ ነው አምጣ ያለኝ እሱ፣ እኔ ደግሞ ከሆነ ቦታ ላይ አንስቼ ትንሿን ስልክ ሰጠሁት እንደገና አሳየኝ ምናምን በዛ በዛ አዎ እና ታዲያ ነገሩ ሴቶችም እኮ ጊደር ሲባሉ በበረንዳ የሚፈልጉ ይፈልጋሉ እና እንደዛ እንደዛ ነበረ።
ስልክ ሲልህ ትንሿ ስልክ ሰጠኸው። ይፈልጋሉ ጊደር
ብቻ አልሐምዱሊላህ አላኩል ያህል ቤተሰብንም በሰላም አገኘናቸው። ያለውም አለ ሁሉም ነገር በሰላም ጓደኞችን ጋር በሰላም ተገናኝቻለሁ። ይህን ያክል አትሰቡ፣ ዱንያ ጠፊ ናት። እንግዲህ
ባላችሁ ነገር ተብቃቅታችሁ
ወደ ሀገራችሁ ጎራ በሉ እንላለን። ስላዳመጣችሁ እናመሰግናለን።
እንግዲህ ክቡራንና ክቡራን ተመልካቾቻችን ለዛሬ የነበረን እንግዳችን በዚህ ይቋጫል። በሌላ ጊዜ እስከምንገናኝ ኢንሻአላህ ሱሌይማን ጋር ከዚህ በኋላ አንጠፋም። አልፎ አልፎ እንገናኛለን ኢንሻአላህ። ለዛሬ የነበረን ፕሮግራም በዚህ ይጠናቀቃል። በቀጣይ ፕሮግራም እስከምንገናኝ የአላህ እዝነትና ረህመት አይለያችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።